ምዕራፍ 5። ከዚህ በኋላ ሙሴና አሮን ወደ ፈርዖን ሄደው የእስራኤል አምላክ እግዚአብሔር በምድረ በዳ በዓል እንዲያደርግልኝ ሕዝቤን ልቀቅ ይላል አሉት። ፈርዖንም እንድታዘዘውና እስራኤልን እንድለቅለት ለመሆኑ ይህ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም አላውቅም አለ። እነርሱም የዕብራውያን አምላክ ለእኛ ተገልጦልናል፣ የ3 ቀን መንገድ ወደ ምድረ በዳ ተጉዘን ለአምላካችን ለእግዚአብሔር መሥዋዕት እንድንሰዋ ፍቀድልን፣ አለዚያ ግን በመቅሰፍት ወይም በሰይፍ ይመታናል አሉት። የግብፅ ንጉሥም እናንተ ሙሴና አሮን ለምንድን ነው ሕዝቡን ሥራ የምታስፈቱት? በሉ እናንተም ወደ የሥራችሁ ተመለሱ። ፈርዖንም እነሆ አሁን የምድሪቱ ሕዝብ እጅግ ብዙ ነው፣ እናንተም እንዳይሰሩ እያደረጋችኋቸው ነው አለ። በዚያኑ ዕለት ፈርዖን ለባሪያ ተቆጣጣሪዎቹና ለሕዝቡ አለቆች እንዲህ ሲል ትእዛዝ ሰጠ። ለጡብ ሥራ የሚያስፈልጋቸውን ጭድ ካለበት ቦታ ሄደው ራሳቸው ያምጡ እንጂ ከእንግዲህ እናንተ እንዳታቀርቡላቸው። ሆኖም ቀድሞ በሚያቀርቡት ሸክላ ልክ ሰርተው እንዲያቀርቡ አድርጓቸው። የሥራ ድርሻቸውን አትቀንሱ፣ ሰነፎች ናቸው። ሄደን ለአምላካችን መሥዋዕት እንሰዋ የሚሉትም ለዚህ ነው። ለሐሰት ወሬ ስፍራ ሳይሰጡ ተግተው እንዲሰሩ ሥራውን አክብዱባቸው። ከዚያም የባሪያ ተቆጣጣሪዎቹና አለቆቹ ወጥተው ለሕዝቡ ፈርዖን የሚለው ይህ ነው፣ ከእንግዲህ ጭድ አልሰጣችሁም። ሂዱና የራሳችሁን ጭድ ከየትም ፈልጋችሁ አምጡ፣ የሥራ ድርሻችሁ ግን ከቶ አይቀነስም አለ። ስለዚህ ሕዝቡ በጭድ ፈንታ ገለባ ለመሰብሰብ በግብፅ ምድር ሁሉ ተሰማሩ። የባሪያ ተቆጣጣሪዎቹም በየዕለቱ መሥራት የሚገባችሁ ሥራ ቀድሞ ጭድ ስናቀርብላችሁ ከምትሠሩት ሥራ ማነስ የለበትም እያሉ ያጣድፏቸው ነበር። የሥራው የቅርብ ኃላፊዎች ተደርገው በፈርዖን የባሪያ ተቆጣጣሪዎች የተመደቡት እስራኤላውያንም የትናንቱንም ሆነ የዛሬውን ሸክላ ሥራ ድርሻችሁን እንደ ቀድሞው ለምን አላሟላችሁም እየተባሉ ይጠየቁና ይገረፉ ነበር። ከዚያም ሥራውን በቅርብ ሆነው የሚቆጣጠሩት እስራኤላውያን ኃላፊዎች ፈርዖን ፊት ቀርበው እንዲህ ሲሉ አቤቱታ አቀረቡ። እኛን ባሮችህን እንደዚህ የምታደርገን ለምንድን ነው? ለእኛ ለባሮችህ ጭድ ሳያቀርቡልን ሸክላ ስሩ ይሉናል። ጥፋቱ የገዛ ሰዎች ሆኖ ሳለ እኛ ባሮችህ ግን እንገረፋለን። ፈርዖንም እንዲህ አለ፣ ልግመኞች፣ እናንተ ልግመኞች፣ እየደጋገማችሁ እንሂድ ለእግዚአብሔር እንሰዋ የምትሉት ለዚህ ነው። በሉ አሁንም ወደ ሥራችሁ ተመለሱ። ምንም ጭድ አይሰጣችሁም። ያም ሆኖ ግን የተመደበላችሁን ሸክላ ማምረት አለባችሁ። እስራኤላውያን ኃላፊዎችም በየቀኑ የምትሠሩት ሸክላ ቁጥር ቀድሞ ከሚሠራው ሸክላ ማነስ የለበትም ተብሎ ሲነገራቸው ችግር ላይ መውደቃቸውን ተረዱት። ከፈርዖን ዘንድ እንደተመለሱም ሲጠብቋቸው የነበሩትን ሙሴንና አሮንን አግኝተው እግዚአብሔር ይላችሁ ይፍረድባችሁም፣ ፈርዖንና ሹማምንቱ እንዲጠየፉን አደረጋችሁ፣ እንዲገድሉንም በእጃቸው ሰይፍ ሰጣችኋቸው አሏቸው። ሙሴም ወደ እግዚአብሔር ተመልሶ አቤቱ ጌታ ሆይ በዚህ ሕዝብ ላይ መከራ ያመጣኸው ለምንድን ነው? የላከኝ ለዚህ ነው? በአንተ ስም እናገር ዘንድ ወደ ፈርዖን ከሄድኩበት ጊዜ ጀምሮ እርሱ በዚህ ሕዝብ ላይ አበሳ አምጥቶአል፣ አንተም ሕዝብህን ከቶ አልታደግከውም አለው።